ሊይዝ እኮ ነው። ፍሬን እምቢ ብሎ እኮ ነው።
ተው ተው፣
ፍሬን እምቢ ብሎ እኮ ነው። ፍሬን ነው።
ጦስ አንተ ላይ ይሆናሉ እንዴ ዳረ
እኮ ቆመን እኮ አልመጣሁም። ፍሬን እምቢ ብሎ ነው። ፍሬን እምቢ ብሎ ነው። አንተ አታውቅም። ፍሬን እንደ ምን ሆኖ ነው?
ተው ተው ተው።
ምን እየሆንክ ነው?
አንተ አይደለህ ሌላ አለው እኮ ነው አንተ ላይ የሚወጡት።
ፍሬን እምቢ ብሎ እኮ ቁልቁለት አይደለም እንዴ? አትረዳም? ምን እንዴት መጣ?
በየቦታው መኪና በቃ ሩጫ ሩጫ ነው፣ ሩጫ ሩጫ ነው። እዩ እዩ፣ በደንብ ቅረጹ። እኛ ምን ብለን ነው የምንመታው? እኛ ምን ብለን ነው የምንመታው?
ከቤተክርስቲያን የሚያገናኘው ነገር የለም። በቃ
እኮ ታዲያ እኛ ለምን ይመቱናል? ምክንያቱ ምንድን ነው? እኛ ምን አጠፋን? ይሄ መኪና ምን አደረገ? ይሄ መኪና ምን አደረገ? ለምን ይመታል? ትርጉሙ በደንብ አውቂ እንጂ ይሄ መኪና ምን አደረገ? ለምን ይመታል?
ወይኔ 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 ወይኔ፣ ዛሬ ከሞት ተረፍኩ። ተመልካቾቼ ዛሬ ከሞት ተረፍኩ። እውነት ፈጣሪ በጣም የማመሰግንበት ቀን፣ በህይወቴ መቼም ማረሳው ቀን። ዛሬ ከሞት አፍ ተረፍኩ። ለማንኛውም ፈጣሪ የተመሰገነ ይሁን። ዛሬ ከሞት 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 እውነት ለዛውም ተቀጥቅጠን በድንጋይ ተቀጥቅጠን ሞተን ነበር። ብቻ ለማንኛውም ቢያንስ መተንፈስ ስላለብኝ ከእናንተ ጋር ልተንፍስ። ከቪዲዮ ጨረፍታ እንዳያችሁት ማለት ነው ጉዞ እየሄድን ቤተክርስቲያን ጉዞ እየሄድን ስንመጣ መንገድ ላይ ከተማ ላይ ነው አንዲት ወጣት ልጅ five L መሰለኝ፣ five L ማለት ትንሿ ሚኒባስ መኪና ማለት ነው። ሚኒባስ መኪና መጥቶ እኛ ፊት ለፊት ነው ያለ ነው፣ እየመጣን ነው፣ ጉዞ አክብረን እየመጣን ነው። ፊት ለፊታችን ላይ ያለ መኪና ልጅቷን ይገጫታል። ልጅቷ ሲገጫት ልክ እንደምታዩት እንደዚህ ህዝቡ ተሰብስቦ አስክሬኑም አይነሳም። ልጅቷ ትሙትም አትሙትም እየተንፈራገጠች ያለች ልጅ ትሙትም አትሙትም በደንብም check ም አትደረግም። የመኪናው የወድቅ የግጭ መኪና ደግሞ እሷን ለማትረፍ ሲል ጉድጓድ ውስጥ ገብቷል። መኪና ውስጥ ሰው አለበት። የግጫት ትንሹ five L መኪና ላይ ማለት ነው። መኪና ውስጥ ሰው አለ፣ ሹፌሩ አለ። የሆነ ይመስለኛል ሾፌሩ የሆነ ሰው በመስኮት ሲወጣ አየሁ። ሌሎቹ ይኸው መኪና ውስጥ እዛ ውስጥ ነው ያሉት። አስከሬኑም አያወጡ፣ እዛ ያለ ሰው አያወጡ። መኪና ውስጥ የሞተ የወደቀ ሰው አለ። አስክሬኗ እዛ ወድቃለች። ግማሹ ሴቶቹ ይጮኻሉ። ሌላ ወንዱ እዛ ጋር ተሰብስቦ ተጠራርቶ ምንም ያላደረግን ዝም ብሎ በባዶ የምንሄድ እኛ ተልእኮ ይሁን ምን እንደሆነ አላውቅም። በግድ እንኩ ቅመሱ፣ እንኩ ቅመሱ። ነጠላ ነው የለበስነው። ከቤተ ክርስቲያን ነው የምንመጣ እያለ ነው። በድንጋይ የድንጋይ ማት መኪና የእኛ መኪና አልገጨም። በግ የእኛ መኪና ፍልጥልጡን በድንጋይ ፍልቅቁን በድንጋይ እኛም በድንጋይ ፍልጥልጥ። መኪና ውስጥ ወንበር ስር ነው ገብተን የተኛ ነው። እውነት መኪና ወንበር ስር ያለ የለ የተነፈስን የለ እኛ የገጨን ነገር የለ። የገጨው አካል እዛ ጋር እያለ መኪና እዛ በቃ የሆነ ነገር ከተፈጠረ በቃ የግድ በቃ የሆነ ሰው መታረድ አለበት፣ መሞት አለበት። በቃ አንድ ልጅ ሞተች፣ ተገጨች፣ በቃ ይህ ተፈጥሮ እኮ ነው። ሺህ ሰው ስንት ሰው እየታረደ ያለበት ሀገር እኮ ነው ያለ ነው። አንድ ልጅ ተገጨች ተብሎ ሺህ ሰው መታረድ፣ ሺህ ሰው መሞት አለበት። ዝም ብሎ በቃ መንገደኛ ምንም ያላለ ንጹህ ዜጋ። ኧረ ምን አይነት ሀገር ነው ያለ ነው? ኧረ ምን አይነት ሀገር፣ ምን አይነት ህዝብ፣ ከምን አይነት ህዝብ ጋር ነው የምኖረው? ወጣት ወጣት ልጆች እኮ ናቸው። አንዱ ያለየ ሲል አንዱ በሏቸዋል። ስልኬ ሁላ አውጥቼ ሊቀርጽ ሁላ እያልኩ ነው የቀደሙት። በሏቸው ሲል እኔ ነጠላችን ሲያዩም ይመስለኛል። ግራ የገባኝ ነገር እሱ ነው። ልጅቷ ከሞተች ታዲያ እኛ ምን አለ?
በእርግጥ ልጅ ተገጭታ ሞተች፣ ወደቀች። አዎ ይኸው እንደምታዩት ቪዲዮ ላይ የገጫት መኪና እዚህ ከጉድጓድ ውስጥ ወደቀ። የገጨው መኪና እዛ ጋር እያለ እኛ ምን ብለን ነው? እናቶች አሉ መኪና ውስጥ ወንበር ስር ገብቶ ገብቶ ሾፌሩ ቀጥቅጠው ቀጥቅጠው ምንም ያለ ነገር የለም። እኛ በድንጋይ ማርያም ማርያም ብለን ነው የተለፈው። እግዚአብሔር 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 ብለን ምንም ያካክል ድንጋይ በፊት ለፊት በመስዋዕቱ መኪናውን እዩት። መኪናውን ሰብረውት ከኋላ ከፊት አልገጨ አላየም። የገጨ ሌላ አካል። ምን አይነት እንስሳ ህዝብ ነው ያለው? በእግዚአብሔር እንስሳ እንኳን ያስባል። ምን አይነት ሰው ነው ያለው? ምን አይነት ሰው ነው? ለነገሩ ኢትዮጵያ ውስጥ እኮ አህያ ከተገጨ አህያ እንኳን ከሞተ የምትደበደብበት አካባቢ አለ። በቃ አህያ ስለገጨ ሾፌር ይሞታል። የእንስሳው ጥፋት ሊሆን ይችላል እኮ፣ የልጅቷ ጥፋት ሊሆን ይችላል እኮ። መኪናው ላይ እኮ ልጅቷ አጥፍታ ሊሆን ይችላል እኮ። ልጅቷ መሞት ፈልጋ ገብታበት ሊሆን ይችላል እኮ። ወይ የሮጠች አቋርጣለሁ ብላ ገብታ ሊሆን ይችላል እኮ። ብቻ የሹፌር ጥፋት አድርገን አንየዋ። የሾፌሩም እንኳን ጥፋት ቢሆን ሾፌሩ ይቀጣ እንጂ አንዱ ሾፌር ላመጣው እኛ ምን አስቀጠቀጠን? በሌላ መኪና ያለው ጭራሽ የሌለ። ለማንኛውም ፈጣሪ ከሞት አትርፎናል። ፈጣሪ ከሞት አትርፎናል። እውነት ምንም ያካክሉ ደግሞ እርብ ብለው ሲሰበስቡ ብዛታቸው እንዲህ በዚህ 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 እርብ ምንም ያላልን እኛ በመኪና በድንጋይ። ቅዱስ ገብርኤል፣ ኧረ ምን አይነት ሀገር፣ ምን አይነት የጉድ ሀገር ላይ ነው ያለው? ምን አይነት የጉድ የጉድም የጉድ ሀገር ላይ ነው ያለው? ምንም እንደው ሰው እጅን እጅን የምታክል የማያስብ እንዲህ እጅ የምታክል እኔ በነበርኩበት ቀን እኔ ማካበድ አይደለም፣ ይኸው መስቀሌን ይዤ የምብለው እኔ በነበርኩበት አካባቢ ሾፌር ሰው ገድሎ ሁለት ሶስት አንድ ቤት ውስጥ ሰው ገብቶ ልጆች ገድሎ የጫነው ሃይላንድ ውሃ ነበር። ሃይላንዱ ተደፍቶ ልጆች ሃይላንድ ውሃ ሲቀራምቱት እንኳን ሾፌሩ ሊመታ ምናምን ይቀራ ማለት ነው። ሃይላንድ ውሃ ወስደው ሲቀዱ ምናምን ጊዜ እኛ ከልክለናል። ቢያንስ እኮ ከነዚህ ልጆች ውሃውን ሽጠን እናሳክማለን ብለን ውሃውን ሲደፉት ውሃውን ከልክለናል። አይደለም ሰውን ለመግደል አይደለም ሾፌሩ ወደ ህግ ይቀርባል። በቃ በሽማግሌ በደንብ ደንብ ይታያል። የገደል ይገደል። እሺ ሾፌሩ ይመታ፣ እኛ ምን አጠፋን? እኛ ምን አልን? ኧረ ምን አይነት የጉድ ሀገር ነው ያለ ነው? ኧረ አስቡ፣ ተው፣ ኧረ ተው። በመንጋ በመንጋ ቅዱስ እግዚአብሔር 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 እስካሁን ልቤ ይመታል፣ ልቤ እስካሁን ይመታል። ምንም ያክል ድንጋይ ፊቴ ላመት መስቶ እዩ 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 እርብ ብሎ በር ልንከፍት ስንል በር መክፈት የለም ስቃይ። እኛ እኮ ልናለቃቀስ እኮ በቃ ሰው ሞቷል ብለን ከመኪና ልንወርድ እያለ ነው የመጣ ነው። መኪና ልንወርድ የእኛ መኪና ገደል ሳይገባ ሾፌሩ ጎተቶ ሾፌሩ ፍሬኑን ለቀቀው፣ ገደል ሳይገባ ረዳቱ ነው መጥቶ የእጅ ፍሬን ስቦ የያዘን። ከምን አይነት አፋፍ ላይ እንደወጣ ፈጣሪ ነው ያወጣን። ድንግል ማርያም በዕለተ ቀኗ አተረፈች። እውነት በዕለተ ቀኗ እኔ ድንግል ማርያም አተረፈችኝ፣ አተረፈችኝ። እዛ ጋ የነበሩ እናቶች ማርያም ማርያም ሰው ያተረፍ ነው። በዛ መሀል ግን አንድ ሁለት የሚያድኑ አንድ ሁለት የሚከላከሉ ልጆች ነበሩ። አንድ ሁለት ሶስት ተው ተው እያሉ የነበረ ልጆች ነበር። በእነሱ ነው እኛ የገባ ነው፣ በእነሱ ነው የተረፍነው። በሏቸው የሚልም አለ። ነጠላችንም አይቶ ይሁን አላውቅም። እኔ በሃይማኖት መነካካት ማጋጨት ምንም አልፈልግም። መገጫጨትን ጸባጫሪ ነገርም አልፈልግም። በጣም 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 ከባድ ነው። በጣም በጣም ያለንበት ጊዜ በጣም የሚያስጠላ ነው። በጣም በገዛ ሀገራችን እንደዚህ የምንሞትበት፣ በገዛ ሀገራችን እንደዚህ በቃ በምንም በምንም በአባጣም በቆጡም በትንሹ በመንጋ ሰው በህዝብ እጅም እንኳን አያስብ ተሰብስቦ የምንወጋበት የምንወገርበት ዝም ብለን የምንገደልበት። ኧረ በስመ አብ። እኔ ለማንኛውም እግዚአብሔር አትርፎኛል። ፈጣሪ አመሰግናለሁ። የዛሬ ቀን አልረሳውም። የዛሬ ድንጋይ አልረሳውም። የዛሬ ድንጋጤ አልረሳውም። አልረሳውም። የዛሬ ድንጋጤ አልረሳውም። መቼም አልረሳውም። ህዝብ እንደዚህ ህዝብ ድንጋይ